ማቀርብላችሁ assemble disassemble እንዴት ማድረግ እንችላለን የሚለው ነው። ከ old ከሆኑ ኮምፒውተሮች እንጀምረና ማለት እስካሉኝ ኮምፒውተሮች ማለት ጥሩ እስከምላቸው ኮምፒውተሮች እንዴት አድርገን መክፈት እንችላለን፣ በውስጣቸው ምን ምን ነገሮች ይዟል የሚሉትን ለማሳየት እሞክራለሁ። ስለዚህ workstation ነው የምንሄደው ወይም የምሰራበት ቦታ ነው የምንሄደው። ስለዚህ እዛ እንሄድና ያለውን ነገር እናያለን ማለት ነው። አብራችሁን ቆዩ። Workstation ይህን ይመስላል ማለት አሁን ማቅረብላችሁ ይህን ነው። ስለዚህ እንዘጋውና ከመጀመሪያው ጀምሮ ያለውን ሁኔታ እናያለን ማለት ነው። Already ለእናንተ ከማሳየቴ በፊት የተወሰነ ነገር ለማየት ሞክሬ ነበር። ስለዚህ ያለው ምን ምን ነገሮች ይኖሩታል የሚለውን ለማየት እንሞክራለን። ኮምፒውተሩ እንደምታዩት በጣም old ነው። ለመክፈትና ለመዝጋት ራሱ በጣም አስቸጋሪ ነው። Anyways እንደምታዩት 780 ነው 280 ነው የኮምፒውተሩ ሞዴል፣ Dell ኮምፒውተር ነው። ይህ ኮምፒውተር አሁን ላይ ከገበያ ከወጡት ውስጥ አንዱ ነው። ማለት already produce ወይም መመረት ከቆመ በጣም ቆይቷል። ስለዚህ ግን ምን አይነት feature አለው የሚለውን ለማየት እንሞክራለን ማለት ነው። እንደምታዩት በጣም old ነው። እዚህ ጋር የሚከፈትና የሚዘጋ ቦታ አለው። Already ተገንጥሎ ስለወጣ ነው እንጂ የሚከፈትና የሚዘጋ አለው። ስለዚህ USB እዚህ ጋር drive አለው። ይህ ኮምፒውተር interesting ከሚያደርጋቸው አንደኛው tower መሆን ይችላል ወይም መቆም ይችላል። ጠረጴዛ ላይ tower case የምንለው እንደሱ መሆን ይችላል። እንደ desktop ም act ማድረግ ይችላል። እዚህ ጋር እንደምታዩት የራሱ የቻለ ላስቲክ ነገር አለው። ስለዚህ ይህ ላስቲክ ነገር ጠረጴዛ ላይ ለማስቀመጥ ይሆናል ማለት ነው። ስለዚህ እንደዚህ ማቁመን መጠቀም ያስችለናል። በሁለቱም side መጠቀም የሚያስችለን ነው። ሌሎቹ ኮምፒውተሮች ግድ በአንዱ ብቻ ነበረ የሚሆነው ማለት ነው። ስለዚህ ይህን ይመስላል ማለት ነው ከላይ የሚገኘው interface። እዚህ ጋር CD ROM አለው ወይም CD ROM CD መክተቻ አለው። ይህ CD DVD ም ይቀበልላችኋል። ከስር እዚህ ጋር የምታዩት ፕሬስ የምትደረጋለች እቺ floppy ናት። የ floppy ማስገቢያ ናት። Power button አለው። ያው የኮምፒውተሩ ሞዴል GX 280 ነው። ስለዚህ የዚህን ነው ሞዴሉን ውስጡ ምን እንደሆነ የምናየው ማለት ነው። ይህ ሞዴል በነገራችን ላይ built-in ኑ XP ነው። ስለዚህ Core 2 Duo ነው የ processor ሞዴሉ ማለት ነው። ስለዚህ ለመክፈት እናስተኛውና ወይም በሚተኛበት በኩል ካረግነው በኋላ ሁለት የምትያዝ ነገር አለችው፣ ፕሬስ የምትደረግ ቦታ አለችው። ስለዚህ ችኛዋን ፕሬስ እናረጋታለን ማለት ነው። ችኛዋን ፕሬስ ካረግናት በኋላ ወደ ላይ ነው የሚከፈተው። ስለዚህ ይሄኛውን ፕሬስ ካረግን በኋላ የሚለቅ ነገር አለ። ከለቀቀ በኋላ በዚህ መልኩ ወደ ላይ እንከፍተዋለን ማለት ነው። ስለዚህ ውስጡ ይህን ይመስላል። Already upgrade የተደረጉ ነገሮች አሉት እንጂ built-in ወይም ኮምፒውተሩ ሲገዛ እንደዚህ አይነት ላይ ሆኖ ይችላል። ስለዚህ ከመጀመሪያው እንጀምር። ይሄኛው SATA already upgrade ተደርጎ ነው እንጂ SATA አይቀበሉም ወይም SATA መቀበል የሚያስችሉ ተደርጎ ነው የተመረቱት። ግን የሚመጡት እንዳለ normal በ PATA ናቸው። ስለዚህ PATA ምን አይነት ይመስላል፣ ምን ይመስላል የሚለውን እናያለን ማለት ነው። Hard disk ሁለት ሶስት መቀበል ይችላል። ስለዚህ ይህ PATA hard disk ነው። ስለዚህ ይህ እንደምታዩት የሚቀበለው cable ም በ PATA cable ነው። የራሱ Molex የሆነ power አለው። ስለዚህ power በእነዚህ አማካኝነት power እዚህ ጋር መስጠት እንችላለን። የራሱ የሆነ jumper መጠቀም ትችላላችሁ። ይህ jumper በነገራችን ላይ የሚያገለግለው የትኛው ላይ ጀምር፣ ለምሳሌ SATA operation 1 2 3 4 የሚለው አሉ። ስለዚህ ይሄኛው jump እንዲያደርግ ከተፈለገ እዚችኛው ላይ jump አድርጎ ሁለተኛው ላይ እንዲሰራ ማድረግ ትችላላችሁ ማለት ነው። Jump ማድረግ ያስችላችኋል hard disk ኣችሁ ማለት ነው። ስለዚህ built-in ሲገዛ በእንደዚህ አይነት hard disk ነው የሚመጣው፣ ወይም በ40 GB ወይም በ80 GB ልታገኙ ትችላላችሁ ማለት ነው። ስለዚህ ይህን ይመስላል። ግን already እነዚህ አይነት hard disk ኦች በቀላሉ fail ያደርጋሉ ወይም process ሲያደርጉ በጣም slow ናቸው። Slow ከመሆናቸው የተነሳ ይሄኛውን አንጠቀምባቸውም። ስለዚህ ምን መጠቀም ትችላላችሁ ማለት ነው። ይህ በ SATA cable የሚጠቀም hard disk ነው። ሁሉም ኮምፒውተሮች ላይ አብዛኞቹን እነዚህን የምታገኙት ከላፕቶፕ ውጭ ያሉትም ማለት ነው። ስለዚህ ይህንን upgrade ማድረግ ያስችላችኋል። ምክንያቱም የራሱ የሆነ SATA cable አለው እና SATA power cable ም አለው። በዚህ አማካኝነት መጠቀም ትችላላችሁ ማለት ነው። ይህ ኮምፒውተሩ ሲገዛ አብሮ የመጣ ሳይሆን ከሌላ ኮምፒውተር ወደዚህኛው የተቀየረ ነው ማለት ነው። ሌላ እዚህ ጋር እንደምታዩት ቅድም ጀርባ አሳይቻችሁ ነበር። Floppy disk አለው። ይህ floppy disk የድሮ እንደ flash የሚያገለግል ነበረው። ስለዚህ መጠቀም ያስችላችኋል ማለት ነው። ስለዚህ የራሱ የሆነ on off button አለችው ከላይ። ስለዚህ እሷን on አድርጋችሁ መጠቀም ያስችላችኋል ማለት ነው። እችኛው የምትከተት ነው፣ አይታችሁ ከሆነ የ floppy disk፣ I think floppy ም አለኝ መሰለኝ። Floppy disk የምትባሏ እቺ ናት። ስለዚህ እችኛዋን እዚህ ውስጥ እንደ ሲዲ ነው ማለት on off የላቸውም። ይህ የሚከተተው ሁላ I think እንደዚህ ነገር ትከቱታላችሁ። ከዛ መጠቀም ያስችላችኋል። Already አሁን ላይ ቀርቷል። ምንም አይሰሩም። Already በ flash በ CD ተቀይሯል። እነዚህ እዚህ ጋር built-in የምታገኙት ሌላ በዚህ መልኩ ነው የምትሰሩ ማለት ነው። እዚህ ጋር የምታገኙት CD drive ነው የምታገኙት። CD drive እዚህ ጋር እንደምታዩት PATA ነው የሚቀበለው፣ Molex power ይቀበላል። ስለዚህ ዲቪዲ እና ሲዲዎችን በዚህ ማጫወት ያስችላችኋል ማለት ነው። ይህም ግን ከ SATA ጋር ስታነጻጽሩት ወይም ከ SATA ዎች ጋር በጣም slow ናቸው። ስለዚህ data ዎቹን retrieve ስታደርጉ ወይም data ዎቹን ሲመጡ በጣም በ slow ነው የሚያመጡት፣ ግን SATA ዎቹ በፈጠነ መልኩ ያመጡላችኋል ማለት ነው። እሺ፣ ወደ ቦርዱ ወይም እነዚህ normal plug የሚደረጉ ናቸው። ወደ power ወይም ወደ ሌሎቹ እንምጣ። እዚህ ጋር የምታገኙት power cable አላቸው። Molex እና SATA cable አብሮ የያዘ ነው። እዚህ ጋር P1 የሚባለው ለ motherboard ኡ የሚሰጠው power cable አለ። ሌላም እዚህ ጋር ለ CPU የሚያገኘው አራት ኬብል ያላት ውስጥ ላይ ያለች፣ አሁን ላይ አትታይም እንጂ በውስጥ በኩል ለ CPU የምታገኘው አለች። እዚህ ጋር የምታዩት ሶስት RAM ኦች ተሰክተዋል። እነዚህ RAM ኦች አብዛኞቹ 255 የሆኑ ናቸው። አንዳንድ GB አይሆንም። ስለዚህ እስከ 4 GB ድረስ መጠቀም ትችላላችሁ። ማለት slot ኦቹም ስለሚበቁ አራት ድረስ መጠቀም ትችላላችሁ። ግን ከዛ በኋላ መጠቀም አያስችላችሁም ማለት ነው። ሌላ እነዚህ SATA cable ኦች ናቸው። ሁለት SATA cable ኦችን መጠቀም ብቻ ያስችላችኋል። አንደኛው SATA 1 እና SATA 2 ላይ መጠቀም ያስችላችኋል ማለት ነው። በተረፈ እነዚህን ይመስላሉ ማለት ነው። ከውስጥ ስናየው ይህን ይመስላል። ስለዚህ ለመመለስም ወይም በቀላሉ plug ን unplug ማለት ነው። ስለዚህ ይህን ይመስላል። ሞዴሉ ምንድን ነው? 280፣ OptiPlex 280 የሚባለው ሞዴሉ ይህን ይመስላል ማለት ነው። ስለዚህ ከዚህ የተሻሉ ደግሞ ከዚህ ከፍ ተደርጎ የተመረቱ ደግሞ አሉ። ለምሳሌ 745 አለ። እነሱን ደግሞ እናያቸዋለን። 745፣ 760 እና እስከቻልነው ሞዴል ድረስ በውስጣቸው ምን ይገኛል፣ ምን ምን ይዘቶች አሏቸው፣ ምን ምን built-in ተደርጎ ይመጣሉ የሚለውን ለማየት እንሞክራለን ማለት ነው። ለዛሬ ይህን ይመስላል። አመሰግናለሁ።